እንዴ ገና ከሌሊቱ 8 ሰዓት እኮ ነው። ወይስ hang ጀመርክ?
ያማችኋል እንዴ? የማስጠናው ልጅ እኮ እየጠበቀኝ ነው።
ኧረ እሱም ተኝቷል እንዴ ነው ወይንስ overtime ዱካኮችን ማስጠናት ጀመርክ?
አሁን ድምፃችሁን ቀንሱ። እናታችሁ ደክሟት ነው የተኛችው፣ እንዳትቀሰቅሷት።
ማለት ከሞት
ሂዳተ ባለጌ! ለእናትህ እንዴት ሞት ትመኝላታለህ?
ስለ ሞተች ነዋ። ደህና ነህ ግን አባዬ?
ማናት ደግሞ የሞተችው?
አረ ይሄ ሰውዬ በእንቅልፍ ልቡ እየሄደ እንዳይሆን እስኪ ሂድና ቀስቅሰው።
ኧረ እባክህ ቀስቅሰው፣ በኋላ ሲነቃ በጥፊ ቢያጠናግረኝስ? ኧረ Dad፣ ኧረ Dad፣ በቃ በቃ ተው፣ በቃ ተው ተው ተው። ሌሊት ነው እኮ አልን አይደል እንዴ? ተረጋጋ። እስቲ ቁጭ በል፣ እስቲ ቁጭ በል፣ እስቲ።
ኧረ እባካችሁ ልሂድበት እንዴ! የማስጠናው ልጅ ሲቀርበት ቤተሰቦቹስ ምን ይላሉ?
Teacher ብርሃኑ ተኝቷል ነዋ። ሌላ ምን ይላሉ እንዴ?
ኧረ ተረጋጋ። የምልህ ግን ቀደም ግን ሲወጣ ነው ሲገባ ነው ያዝነው?
ማለት?
ምናልባት ሰክሮ መጥቶ የሆነ ቻፓ ምናምን አጥሮት ተመልሶ ሊጠጣ ቢሆንስ የሚወጣው?
ኧረ ከመቼ ጀምሮ ነው ደግሞ አባዬ ሰክሮ አይተህ የምታውቀው?
እንዴ ከመቼ ጀምሮ ነው በሌሊት በ8 ሰዓት ሊያስጠና ሲወጣ አይተው የምታውቀው? መስከሩን ብናምን ይሻላል ወይስ መጨለሉ?
የምናወራው ስለ አንተ ቢሆን ሁለቱንም አምነ ነበር። አሁን ግን የምናወራው ስለ አባዬ ነዋ። ደግሞ ታውቃለህ፣ እዚህ ቤት ከሱ ውጪ ጤነኛ እንደሌለ ሁላችንም የምናውቀው ጉዳይ ነው።
ኧረ እባክህ እንደዚህ በሌሊት እያስኬድ
እስቲ አሁን ምን ሆኖ ነው ይባላል? እንዴ ማናችንንም እኮ ነው የማያስታውሰን።
እኔንማ ጭራሽ እኮ ጓድ ተፈራ ብሎ ነው ሊስመኝ የነበረው። አሁን እኔ እስቲ ምን ነው ጓድ የሚመስለው?
እድሜህ ነዋ።
እናንተን ላያስታውሳችሁ ይችላል፣ እኔን ግን አስታውሶኛል።
ኧረ እባክሽ ውሮ ያለው እኮ አንቺን አይደለም ድመቷን አይቶ እኮ ነው።
ኧረ አይደለም እኔን ነው እንዴ። ውሮ ውሮ ሲል ከስር ቢያዋላልኩለትም እኔ ተውት በቃ አስታወስኩት፣ ድመቷን ነው።
እሺ አሁን አባታችን ምን እንደሆነ ብቻ ትነግሪ።
ምኑን እነግራችኋለሁ? እኔም እኮ እንደናንተ ግራ ግብት ነው ያለኝ።
ረዱ፣ አንቺ ነሽ የዚህን ቤት ልጆች በሽታና መድኃኒት የምታውቂው። አባታችሁ ይሄን ነው ያመመው ብለሽ አንዱን በሽታ ንገሪና በቃ እናምንሻለን።
ሂድ ደግሞ እብድ።
እብድማ የጩባውኑ የአባዬን ንገሪን።
ሲጀመር ከዚህ በፊት እንደዚህ ሆኖ አይቼው አላውቅም። ጭራሹን እኮ ምንም ነገር እኮ ነው የማያስታውሰው።
እንዴ የድሮ ሰው እኮ እንደ ቴሌቪዥኑ ነው። መታ መታ ብናደርገው ሊሰራ ይችላል።
እኔ ጋር አንድ ሀሳብ አለ። በእርግጥ ላትወዱት ትችላላችሁ።
ምንድን ነው?
እርግጠኛ ናችሁ?
አይ እንግዲህ ከተናገርክ ተናገር። ወደዛ።
በቃ የመርሳት ችግር ካጋጠመው ለምን ገንዘብ አንበደረው?
አሁን ይሄ ምን አይነት ሀሳብ ነው?
ያው መጀመሪያውም እኮ ነግሬያችኋለሁ እንደማትወዱት።
በሉ ቻው፣ እኔ የምሄድበት አለኝ። ከፈለግሽ ደውዪ።
ወዴት ነው የምትሄደው? አባት አሞ የለ እንዴ?
እኔ ኳስ ላይ ልሄድ ነዋ።
ኳሱን ከሱቅ ገዝተህ እዚሁ ቤት አታየውም እንዴ?
እቺ ደግሞ ብስኩት መሰለሽ እንዴ ሱቅ ይሸጣል የምትለኝ?
እንዴ እውነቴን ነው፣ ሱቅ ይሸጣል። የሆነ ክብ ነገር አይደለም?
አይ የልጅ ነገር አሁንም ኳስ ታያላችሁ እንዴ? እንደኛ ለምን ባድሜንተን አለ፣ dart አለ። ይሄ ደግሞ የሚወረወረው ምን ነበረ?
ቦምብ ነው።
ቦምብ ፊት ትላለች እቺ። እንትን ነው እንጂ ጦር ጦር ምናምን ብቻ እንደኔ ለጭንቅላት የሚሆን ነገር ብታዩ አይሻላችሁ?
እጩባው ያንተ ጭንቅላት የሚሆነው ለኢላማ ብቻ ነው። እሺ።
በሉ ደህና ዋሉ።
በል ደህና ዋል።
ወዴት ነው?
ምንድን ነው የምትለኝ?
ነው እንዴ? አንቺ የት ትሄጃለሽ?
እንዴ ልጄን ጥዬ የትም አልሄድም። እንዴ ልጄስ?
ምንድን ነው ልጄ የምትይው? አሁን ለረዱ ሰጠሻት አይደል እንዴ? ምንድን ነው ዛሬ ልጄ መርሳት ቀን ነው እንዴ?
እሺ አሁን አንተ ቆይ ምን አድርጊ ነው የምትለኝ?
ይኸውልሽ አሁን በኋላ የሆነ ሰውዬ ቤቱን ለመግዛት ለማየት የሚመጣ ሰው አለ። በቃ እኔና አንቺ ተስማምተን የሆነ ድራማ ምናምን ነገር ሰርተን አሰማምጠን ቤቱን እንዲገዛው ማድረግ። ከዛ በኋላ እኮ የሚደርስሽ ብር ጦጣ ራሱ ዘሎ የማይጨርሰው ብር ነው።
እኔ ቤቱ ጫካ ውስጥ ከሆነ ግን አልሄድልህም፣ እወቅ።
የምን ጫካ?
እንዴ አሁን ጦጣ ምናምን አላልክም እንዴ?
አባባል ነው እሱማ። በቃ ሰውየው ቤቱን ተስማምቶ ከገዛው በጣም ብዙ ብር ይደርሰናል ነው የምልሽ።
እንደሱ በላ። ቆይ እሺ ታዲያ እኔ ምንድን ነው የማደርገው?
ይኸውልሽ አንቺ ምን ታደርጊያለሽ መሰለሽ? መጀመሪያ ቤቱን እንደሚገዛ ሰው ሆነሽ ትመጫለሽ። ከዛ
ቆይ ብሩን ከየት አምጥቼ ነው የምገዛው?
ወይ ውሮ እንዴ! ኧረ ቢያንስ አስጨርሽኝ የማወራውን እንዴ። ይኸውልሽ ትመጫለሽ አንቺ በቃ ቤቱን wow እያሉ ማደናነቅ ነው የሚሆነው ስራሽ።
ገብቶሻል አይደል? ከዛ ለምሳሌ ስለ መኝታ ቤቱ፣ ስለ ሳሎኑ ሳወራ አንቺ አቤት ሳሎን፣ እዚህ ሀገር ላይ እንደዚህ አይነት ሳሎን የለም እያልሽ ታደናንቂያለሽ። ከዛ ሰውዬው ኧረ ልቀደም ነው እንዴልና ቀድሞ እንዲገዛ ይሆናል ማለት ነው። እሱ ገዛው ማለት ሁሉም ነገር አበቃለት፣ ጦጣ የማይዘለው አይ በቃ ብራችንን እናገኛለን ማለት ነው። ምንድን ነው?
እኔ የምልህ ግን ቤቱ በጣም ቆንጆ ከሆነና ከወደድኩት ለምን ያልገዛው?
እቺ ሴትዮ ዛሬ በጭንቅላቷ ነው እንደተቀመጠችው። ከየት አባሽ አምጥተሽ ነው የምትገዢው?
እንዴ አሁን ከምናገኘው ብር ላይ ነዋ።
ብሩን የምናገኘው እኮ ሰውየው ተስማምቶ ቤቱን ሲገዛው ነው።
አሃ ነው እንዴ?
ገባሽ አይደለ?
አይ አልገባኝም።
ወይኔ
ቴን ይዞ ግጥም አድርጎ ስሞኝ ነበር።
ለምን?
ሚስቱ መስየው ነው።
እርሶ አፉ ስር ምን ይሰራሉ?
ምራቅ ጠፍቶብኝ እየፈለኩ ምን ትላለች እቺ? ከተቀመጥኩበት እኮ ነው ዘሎ መቶ የተጠመጠመብኝ።
በቃ አባ እርሶንም አላወቆትም ማለት ነው።
እና ቀምሶ ነው እንደሚያውቀኝ።
አይ እኔማ ከአባ ጋር ብዙ ስላሳለፋችሁ ያለፈውን ነገር ካስታወሰ ብዬ ነበር እርሶን የጠራሁት።
እኔንም ረስቶኝ እናታችሁን ነው ሲያስታውስ የነበረው። አይ ብርሃኑ፣ ስንት ነገር አብረን እንዳላሳለፍን እኔም የምረሳ ሰው ሆኜ ነው።
ተው እንጂ እያሰለፍ ያመመው ሰው ላይ እንዴት ይፈርዳሉ?
አላሳለው፣ አላስነጠሰው፣ ምንም አላመመውም። ሆን ብሎ እኔን ለማናደድና ለማስቀናት እያደረገ ያለው ነገር ነው።
ኤጭ እርሶ ደግሞ ያበዙታል። እሱ ከፈለገ እኮ እርሶን እጁ ላይ ማስገባት አይከብደው። ደግሞ ምን ያህል አባን እንደሚወዱት ሰው ሁሉ ያውቀዋል።
ውይ እሱማ ድሮ ቀረ። አሁን move on አድርጌያለሁ።
እሺ አሁን ምን እንዳደርግ ይመክሩኛል?
እንዴ ሌላ ምን ታደርጊያለሽ? አባትሽ ጎን ቁጭ ብለሽ እስኪሻሉ ድረስ ማስታመም ነው።
በሽታውን ሳላቅ ነው እንዴ ቁጭ ብዬ የማስታመመው?
እኔ ግን ሳስበው ከእድሜ ጋር ተያይዞ የመጣ በሽታ ሳይሆን አይቀርም።
ሽበት እኮ አይደለም የያዘው፣ የመርሳት ችግር አጋጥሞታል እኮ ነው የምሎት።
አቶ ብርሃኑን አወቅሻቸው?
እውነትም በእድሜ ነው። አባቴ እኮ ነው። እንዴት ነው እሱም አላውቀው?
ውይ አንቺ ደግሞ አባትሽን አይደለም፣ እዛ ታች ሰፈር ቀበሌው አጠገብ የተስፋዬ አባት፣ እሳቸውም ልክ እንደዚህ የመርሳት በሽታ ይዟቸው ከእድሜ ጋር ተያይዞ እንደመጣባቸው ሲወራ ሰምቼ ነበር። አሁንም የእሱም እንደዛ ሳይሆን አይቀርም።
እና ምን ይሻላል? ወደ ሆስፒታል ይዘነው እንሂድ።
ሆድ ቁርጠት አይደል የታመመው? ምን ብለሽ ነው ሐኪም ቤት የምትወስጂው? እንዲህ አይነት ህመም እኮ ቤት ውስጥ ነው የሚታከመው።
ቆይ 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 ቆይ፣ ደማክስ ይዤ ልምጣ።
ወይ ጉድ! እንዴ ምን ሆነሻል? እንዴ ተረጋግተሽ ቁጭ በይ እንጂ። እኔ አሁን አንድ የግል ዶክተር አለ የማውቀው፣ እሱን ይዤ እመጣለሁ። እሱ መፍትሄ ይፈልግልናል።
ካሉ እሺ።
አይዞሽ፣ መልሶ ሚስቱን እንዲረሳት ነው የማደርግልሽ።
ለእኔ ነው ለእርሶ ነው እንዲረሳት የሚፈልጉት?
አንቺ ደግሞ አባትሽ እንዲሻለው አትፈልጊም እንዴ?
እንግዲህ ሳሎናችን ይህንን ይመስላል።
Wow በጣም ነው የሚያምረው። እኔ እንደዚህ አይነት ሳሎን አይቼ አላውቅም። በጣም
ቤቱ ትንሽ ታፍኗል ልበል?
አዎ፣ በውበት ከሆነ ልክ ነህ። እንደዚህ አይነት ቤት እኮ አይደለም በብርና በዶላር ራሱ አይገኝም።
ቤቱ በጣም ቆንጆ ነው፣ ግን ሳሎኑ ትንሽ ጠበበብኝ።
እውነት ነው፣ ሳሎኑ በጣም ጠባብ ነው።
የውስጡን ክፍል ስታዩ ደግሞ የእውነት ታደንቁኛላችሁ፣ የእውነት ትወዱታላችሁ።
ኧረ ውስጥ ሰፊ ሳሎን አለ።
አይ መኝታ ቤቶቹን ማለቴ ነው።
ቆይ ባለ ስንት መኝታ ነበር ያልከኝ?
ጽድት ጽድት ያሉ ባለ 3 መኝታና ባለ 2 ሻወር ነው።
Wow በጣም ነው የሚያምሩት።
እንዴ ገና መቼ አየህ ነው?
ያው እኔም ባለ 3 መኝታና ባለ 2 ሻወር ስላለኝ ትንሽ ገምቼ ነው።
ቆይ ታዲያ ቤት ካለሽ ለምንድን ነው ሌላ ቤት ለመግዛት የፈለግሽው?
ያው እንግዲህ ውሽማዋን ልታስቀምጥበት ይሆናላ።
አንተ ስነ ስርዓት ያዝ እሺ። የት ታውቀኛለህ?
ኧረ እኔ ለጨዋታው ብዬ ነው። ይልቅ መኝታ ቤቶቹ እንያቸው።
ቤቱ በጣም ታፍኗል። መስኮቱን ብንከፍተው ጥሩ ነው።
ኧረ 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 ይሄማ አይከፈትም እንዴ!
ለምን?
ያው ቀለማችን አዲስ ስለሆነ በዚህ መስኮት የሚገባው አቧራ ድንገት ደግሞ ግድግዳው ላይ ተለጥፎ የጭቃ ቤት እንዳያስመስልብን እኮ ነው።
ሰውዬ የምትከፍተው ከሆነ ክፈተው፣ አሊያ እኔ ሙቀት አልችልም፣ ትቼ ነው የምሄደው።
ሄዳ ታካብዳለህ እንዴ? እንደውም ቤቱ እኔ ስለወደድኩት ራሴ እገዛዋለሁ። እሺ
እሺ።
ወዴት ልጋልበው?
ወደ ፒያሳ።
ይቅርታ፣ አልሄድም፣ ውረድ።
ለምንድን ነው የምወርደው? አሁን እሄዳለሁ ብለህ አይደል እንዲያስገባኝ?
አሁን ደግሞ አልሄድም ብዬ እያስወጣሁ ነዋ። መሄድ ከፈለግክ ደግሞ ያረከውን ማሊያ አውልቆ።
እንዴ እናንተ ናችሁ እንዴ? እኔ እኮ መኪና ውስጥ ስገባ ጨጓራ ጨጓራ ሲሸተኝ ጠርጥሬ ነበረ።
በደንብ ሳይበስብህ ታየዋ፣ ያንተ ነው የሚሆነው።
አሁን በእናትህ ኳስ አታስመልጥብኝ፣ ዝም ብለህ ሂድ።
ለመናደድ ምን አስቸኮለ? የምትደግፈው እኮ የኳስ pacemaker ነው። ያሯሩጣል እንጂ መቼም አንደኛ ይወጣል።
በል እኔ ከአንተ አይነቱ ጋር አልሄድም። በኋላ እንደ ተጫዋቾቻችሁ ብታጠፋኝስ?
እንደዚህ አፍን ከፍተህማ ከዚህ መኪና አትወርድም። ምርጫ ልስጥህ፣ ማንቸስተር ይችላል እያልክ 3 ጊዜ ትጮኻለህ፣ ወይ ደግሞ ማሊያህን አውልቀህ የማንቸስተር ማሊያ ታደርጋለህ። አለበለዛ ኳሱ እስኪያልቅ ከዚህ መኪና አትወርድም።
ትቀልዳለህ እንዴ? አብጄ ነው። በል በሩን ክፈትልኝ።
ምርጫው ያንተ ነው። አሁን
አብረን አልነበርን እንዴ?
አይደለም እኔ ያልኩሽ አሞት ነው ወይንስ ደግሞ ምን ሆኖ ነው እንደዚህ የፈረጠው ማለቴ ነው እኮ።
እኔ ምን አውቃለሁ? ቀስቅሰን ጠይቀው እንዴ? አውቆ ቢሆንስ?
አውቆ ነው እንደዛ አፈር ከድሜ የበላ።
ብር እንድትቀንስለት እያስመሰለ ቢሆንስ? ወንድም በቃ ተነቅቶብሃል፣ ተነስ።
በቃ ሞቷል ማለት ነው። ወይኔ ከርቸሌ ልንበሰብስ ነው።
ከርቸሌ ዝናብ ነው?
እስር ቤት ነው እንጂ ዝናብ ነው ትለኛለች እንዴ? እንዴ በቃ ሰውየውን ገደላችሁ ተብለን እድሜ ልክ ይፈረድብናል፣ ወይም ደግሞ እንሰቀላለን።
መሰቀል በልበልቻ እኔ እሄዳለሁ።
ወዴት ነው የምትሄጂው?
ወዴት ነው የምትሄጂው ስላለህ እንዴ ቤትን ሽጥ እንጂ እኮ ሰው እንግደል ብለህ አይደለም። እሺ ጠራኸኝ።
አንቺ ምንድን ነው የምትይው? ያምሻል እንዴ? እንዴ እኛ መች ነካ ነው? ራሱ ፈርጦ አይደል እንዴ ሞተው?
ቆይ ቤቱን አልገዛም ብሎ ሲሄድ አልገፈተርከው?
እኔ እንዴ መቼ?
እንዴ እኔ መቼ ገፈተርከው አልኩኝ? ጥያቄ እኮ ነው የጠየቅኩህ። አልገፈተርከውም ወይ?
ምንድን ነው የምዘባርቂው? አርፈሽ ትቀመጪ ከሆነ አርፈሽ ተቀመጪ እሺ። አለበለዚያ በጥፊ ብዬ ከእሱ ጋር ነው ማስተኛሽ።
ምን? ሰውየው እንደገደልከው እኔንም ልትገለኝ ነው? በቃ ግደለኛ፣ ግደለኝ።
ዶክተሩ ይመጣል ብለሽ አይደል እንዴ ጠራሽኝ? የት አለ?
አቡዬ አሰላፊ ይዤ እመጣለሁ ብላኝ እሱን እየጠበቅኩ ነው። ይመጣል።
እንዴ እና ከዩኒቨርሲቲ ተመርቆ እስኪወጣ ነው እንዴ የምትጠብቀው? እኔ ብቻ ኳስ ሰዓቴ ከደረሰ እሄዳለሁ። አልሰማሽም።
እኔ እኮ ብቻዬን እንዳልሆን ነው እንዴ። ዶክተሩ ይምጣና ይመርምረውና ከዛ በኋላ ትሄዳለህ።
ተው እንጂ ወርቁ፣ እህትህን የምትለውንም ስማ። ውሮን አታስጨንቃት እንጂ።
ጎሽ እንኳን መጣችሁ። በሰላም ነው ግን ያረፈዳችሁት?
ይቅርታ ሌላ ታካሚ ስለነበረብኝ ነው እሳቸውን የሚያቆዩዋቸው።
ችግር የለውም፣ ዋናው መምጣታችሁ ነው። እባክህን ዶክተር እንደምንም እንደምንም አድርገህ ወደ ራሱ እንዲመለስ አድርገው። ማናችንንም ምንም ነገር እኮ አያስታውስም። ግራ ግብት እኮ ነው ያለን።
አይዟችሁ፣ አታስቡ። ሁሉንም ነገር በእኔ ጣሉት። የምሰራውን የማውቅ ሰው ነኝ።
እንዴት የታወቀ ዶክተር መሰለኝ።
ስምህ ማን ነው?
አቡ። የሚታከመው ግን እሱ ነው።
ይሄ ስንት ነው?
እንደ ሁለት ነው። ውይ ሁላችንም እኮ የጠየቀ መስሎኝ ነው።
እሺ ይሄስ ስንት ቁጥር ነው?
ይሄ ሰውዬ ዶክተር ነው ሂሳብ አስተማሪ?
አንተ እንዴ የተከበረ ዶክተር እኮ ነው፣ ያውም የኔ የግል ዶክተር።
እንዴ ምን እየሰራህ ነው?
ደማቸውን እየለካው ነዋ።
የታል ደም መለኪያ ማሽኑ?
ማሽኑ የት አለ?
እንዴ እኔ ምን አቅላለሁ? ሐኪሙ አንተ አይደለ እንዴ?
እኔማ የለኝም። ቢኖረኝ ይዤ አልመጣም ነበር እንዴ?
ቆይ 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 ግን የምን ዶክተር ነህ?
እሺ ቆይ፣ ኧረ እኔ ምንም አይታየኝም።
እኔ በእጅሽ ነው ያልኩሽ። ዘርቤ አንቺ ህይወቱ አለ ህይወቱ አለ። ሂጂ ቶሎ በይ፣ ውሃ አምጪልኝ፣ ውሃ አምጪልኝ ቶሎ በይ።
ምን ነው ጠማህ?
ኧረ ለእሱ ነው ያልኩት እንዴ። አንቺ ልጅ እኔንም ከሱ አጠገብ ልታጋድሚኝ ነው እንዴ? ኧረ የሆነ ውሃ አምጪ።
እሺ እኔ ከየት አመጣለሁ? ቤቱ እኮ እንዳለ ባዶ ነው።
ሂጂ ከሻወር ቤት ይዘሽ ነይ ቶሎ በይ። አይዞ የኔ ወንድም አይዞ፣ ይህን ቤት ሳትገዛ እንድትሞት አላደርግህም። እኔ አለሁልህ። በቃ ይሄንን ብቻ ነው ይዘሽ የምትመጪው?
የኔ ወንድም በእጄ እኮ ነው ያመጣሁት። ባሊ መሰለህ እንዴ እጄ። እኔ የምልህ ግን የሆነ ክርቢት ነገር ምናምን የለህም?
ኧረ እባክሽ ቤንዚንስ የለሽም? ሰውየውን በቁሙ ልታነጂው ነው እንዴ?
ኧረ እኔ ለእሱ አይደለም። መንገድ ላይ ሰዎች ምናምን ሲወድቁ እኮ ክርቢት ነው የሚለኮስላቸው። ከሱ እኮ አይቼ ነው።
ኧረ እንትንስ ግግ ምናምን ሲያስቧጥጡስ አላየሽም? ይሄን የቆየ ያረጀ ያፈጀ ባህልሽን ይዘሽ እዛው እሺ። እንዴ ኧረ ክብሪትስ ብንለኩስለት ትለኛለች እንዴ? ሲጋራ አደረግሽው እንዴ? ሰው እኮ ነው።
ምንድን ነው?
ምንድን ነው የተፈጠረው?
እንትን ነው፣ ወድቀህ እኮ ነው፣ ወድቀህ እዚች ጋር ወደክ።
በእርግጥ ሙቀት ምናምን አልችልም፣ ለዛ ይሆናል።
ኧረ ለዛ አይደለም፣ ለዛ አይደለም፣ ለዛ አይደለም። ልክ ቤቱን ልገዛው ነው ብለህ በደስታ ስትዘልን የወደቅከው አይደለ እንዴ የኔ እህት?
ነው ብለህ ነው?
አዎ፣ ነው እኮ፣ ነው እኮ እንዴ። በጣም በሚያስገርም ሁኔታ እንደውም ይሄን ቤት ዛሬ ካልገዛው ሞቼ ይገኛለሁ ስትል ለጥቂት ሞተ ተገኝተህ ነበር። እንዴት ነው ታዲያ ቤቱን አሁን አትገዛው?
በእርግጥ ቤቱን ወድጄዋለሁ።
በቃ ከወደድከውማ ናና እንፈራረመዋ።
ከዛ በፊት ሆስፒታል መሄድ ሳይኖርብኝ አይቀርም። ራሴን በጣም እያመመኝ ነው።
ውይ ይቅርታ፣ ራስ ወዳድ ሆንኩብህ አይደለ? በቃ ግድ የለም እየታከምክ እንፈራረማለን።
ዶክተር፣ ምን አዲስ ነገር አለ?
ምንም ማድረግ አልችልም። አባትሽ አርፈዋል።
ምን ማለት ነው?
ያው ደክሟቸው ስለነበረ ነው። ደህና ናታ።
እና እንደሱ በላ። ምን አይነት ዶክተር ነው ይዘሽብኝ የመጣሽው አንቺ?
ምን አደረገ? ስራውን ነው የሰራው። እኔ የምልህ ዶክተር፣ ቆይ መድኃኒቱ ምንድን ነው አልክ ታዲያ?
በሽታቸውን ለማወቅ ትንሽ ከብዶኛል። ምክንያቱም ስጠይቃቸው አያስታውሱም። ግን ዝም ብዬ ሳያቸው ፈሳሽ ነገር ሳያጥራቸው አይቀርም።
ታዲያ ምን ችግር አለ? ጁስ ምናምን እናምጣ።
አሁን እንኳን ስራ ላይ ነኝ፣ በኋላ እጠጣለሁ።
ቆይ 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 ቆይ፣ አንተ እውነተኛ ዶክተር መሆንህን በምን ማረጋገጥ እንችላለን?
ይሄ ደግሞ ምን አይነት ጥያቄ ነው? ካላመንሽኝ ላሳይሽ እችላለሁ።
ካላመነች አሳያት። ቀላል ሰው እንዳይመስልሽ።
ይኸው።
በዶክተርነት እኮ ዲፕሎማ አለኝ።
Dad፣ የት ሄዳችሁ ነው የምትመጡት?
ጭንቅ ቢለኝ ጊዜ ሆስፒታል ይዤው ሄድኩኛ።
እና ታዲያ እንዴት ነው ተባለ? Dad እንዴት ነው? Peace ነው?
ወርቅዬ፣ የኔ ልጅ ደህና አለህልኝ?
ወርቅዬ ያለኝ እኮ አልተሻለውም።
ነይ እስቲ ውሰጁና ትንሽ አረፍ ይበል።
እና ታዲያ በሽታው ምንድን ነው ተባለ?
እነሱማ የሚሉት ከእድሜ ጋርና ከጭንቀት ጋር ተያይዞ የሚመጣ የመርሳት በሽታ ነው ነው የሚሉት።
እንዴ ማ dad ደግሞ በዚህ እድሜው እንዴት ነው የመርሳት በሽታ የሚይዘው? እንዴ ገና ወጣት አይደለ እንዴ?
እባክህ ለራስህ ፍራ።
ኧረ ታላቅየው። እሺ እና ታዲያ ምን እናድርገው?
ሊተውም ሊቆይበትም ስለሚችል እናንተ ብቻ ከጎኑ አትለዩ። የሚያስደስተውና ሊያስታውስ የሚችልበትን ነገሮች ብቻ አድርጉለት አሉ። ብቻ በአጠቃላይ ከጭንቀት አርቁት ነው ያሉት። በቃ።
ወይ እንደዛ ከሆነማ በቃ ወሮ ከዚህ በኋላ ከ Dad አጠገብ ትርቂያለሽ።
ኧረ እባክህ ለእልህ ከሆነ ደግሞ ሄጄ እግሩ ስር ነው የምተኛልሽ።
ታዲያ ለምን እንዳልሽው ለትውስታው ሊጠቅሙት የሚችሉትን ነገሮች አናዘጋጅም? ያው ሲብስበት ከማየት እንደዛ ብናረግ አይሻልም? ተነስ አቶ ብርሃኑ፣ ውስጥ ብርሃኑ ይታየኛል። አትፍራ፣ አውጣው፣ አውጣው፣ አውጣው። ተነስ አቶ ብርሃኑ ተነስ።
በቃ ይችን የተዘጋጀኸው?
ባይገርማችሁ ይሄ ረቀቅ ያለው ብዙ ቴክኒክ የሚፈልገውን የ motivational speaker ነው የተጠቀምኩት የነበረው። እንደውም በብዛት የምጠቀመው ለሞተ ሰው ነበር፣ ግን ምንም ምንም የለም። ወይ ልዝፈንለት ይሆን?
መጥፎ መጥፎውንማ እንዲያስታውስ አንፈልግም። እሺ።
ኧረ እባክህ እስቲ አንተ የተዘጋጀበትን አቅርብ።
ላቅርብ? እሺ።
አያፍርም እንዴ? ደግሞ ያወራል እንዴ?
እኮ አሁን ደግሞ እኔ አቀርባለሁ።
ቆይ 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 ቆይ፣ አንቺ ከማቅረብሽ በፊት እኔ ራሴ ልዘገጃጅ እስከዛ ድረስ።
እሺ፣ አሁን የማቀርብላችሁ ስለ አባት ከተዘፈኑ ዘፈኖች መካከል ዘፈኑን በግጥም መልክ ነው የማቀርብላችሁ። አዳምጣ። እሺ። አባ ያኔ ስትጠይቀኝ እሺ አለ ማለቴ መግደርደሬ እኮ ነው እንደ ሴትነቴ።
ወይኔ አንቺ፣ ይሄ ለአባት የተዘፈነ ዘፈን ነው እንዴ? ይሄ እኮ ለፍቅረኛ የተዘፈነ ዘፈን ነው።
ኧረ እባክህ ነው እንዴ? ወይኔ ሙሉን አልሰማሁትም ነበር እኮ።
እባክሽ ነው ያልፈሽ ቁጭ በይ።
እሺ ይኸው እንዴት ነኝ?
ቆይ ጓዳ ስንት ዓመት ብትቆይ ነው?
እኮ? እንዲህ አባዬ ቀለደ አስታወሰ ማለት ነው። አባ እኔን አስታወስከኝ?
አዎ ሌባ መሆንህን ነው።
Dad ተመለሰልኝ።
እንግዲህ ወደዛ ሂዱልኝ።
በዚሁ አጋጣሚ ሌላኛውን ከዘፈን ላይ የተወሰኑ ግጥሞችን በግጥም መልክ አቀርብላችኋለሁ። በተለይ አባቴ ብርሃኑ በደንብ አዳምጠኝ። የግጥሜ ርዕስ እንዳይገለኝ።